ሰላም ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ከዚህ በፊት በሰራናቸው ደግሞ ብዙ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ዛሬም በልዩ ልዩ ጥያቄዎች ወደ እናንተ መጥተናል። መልካም ቆይታ።
ተስፋዬ ሰማ እባላለሁ።
አቶ ተስፋዬ ጊዴ እባላለሁ።
ስሜ አብደላ ነጋሽ ሰኢድ እባላለሁ።
እሺ፣ ስሜ ሳምራዊት እባላለሁ።
እሺ።
እኔ አቡሼ እባላለሁ።
እሺ፣ ስሜ ሞላ እባላለሁ።
ስሜ መቅደስ ይባላል።
አዎ፣ ትልቁ የሚታየኝ ችግር የግንኙነት ችግር ምንድን ነው? በታላቆችና በታናሾች መካከል በተለይ ወጣቱ ለታላላቆች የሚያደርገው አክብሮት በጣም የወረደ ነው፣ ዝቅ ያለ ነገር ነው። እኔ አሁን ብዙ ጊዜ እንደማየው ለምሳሌ በትራንስፖርት ውስጥ ለታላላቆች በተለይ ደግሞ ለሽማግሌዎች፣ ለአቅመ ደካማዎች እንደዚህ ቅድሚያ የመስጠት ነገር በቃ የለም ማለት ይቻላል። በጣም ፈሪሃ እግዚአብሔር ያላቸው ውስን ናቸው፣ በጣም የተወሰኑ ናቸው። እና አብዛኛው አያቱ የሚሆኑ እናቱ የሚሆኑ ከፊቱ ቆመው እሱ ወንበር ይዞ ቁጭ ብሎ በቃ የሚቀጥል አይነት ነገር ነው ያለው። አብዛኛው ወጣት የዚህ አይነት አዝማሚያ አለ እና ይሄ ግንኙነት በእኔ ቢሻሻል ጥሩ ነው። አሁን ምርቃት አለ፣ አባት እናት መርቀው ነው እንትን የሚሉት። ምናልባት ደግሞ አይ ምርቃት ትርጉምም ያለው የሚሰጠውም ነገር አይመስለኝም። አሁን ለምን የግብረ ገብነት ትምህርቱ ስርዓቱ በጣም በአሁኑ ጊዜ ወጣቶች ላይ የወረደ ነው። ከትምህርት ቤት ጀምሮ የግብረ ገብነት ትምህርት በጣም እና በቤተ ክርስቲያን የታነጹ የሰንበት ተማሪዎች እንደዚህ የተወሰኑ አልፎ አልፎ አክብሮት የሚያሳዩ አሉ። ሁሉም ማለት አይደለም። በአብዛኛው ግን ይሄ ችግር አለ ማለት ነው። ሌላው ሁለተኛው ከሴት ልጅ ጋር በተያያዘ ለሴት ልጅ ያለው አክብሮት አሁንም በጣም የወረደ ነው። ምናልባት ከፍቅር ጋር በተያያዘ እንደዚህ የማሳየት ነገር ካልሆነ በስተቀር በተግባር ግን ብዙ ጊዜ አሁን አውቶቡስ ውስጥ እንዳልኩሽ ትራንስፖርት ውስጥ በቃ ሴቷ ቆማ ወንዱ ልጅ ግን ተቀምጦ የምታይበት ዘመን ነው። አሁን ሴት ልጅ ምንም ይሁን ምን መከበር አለባት። አክብሮቱ ደግሞ ዝም ብሎ ለይስሙላ አይደለም፣ ምክንያቶች አሉ። ሴት ልጅ አንደኛ በቤት ውስጥ ብዙ ጫና ይኖርባታል። ከቤት እንደገና ደግሞ ወደ መስሪያ ቤትም ትምህርት ቤትም ይሁን እንደገና ደግሞ ተጨማሪ እንትን አለ። ከወንዱ የበለጠ ጫና የሚኖርባት ሴት ልጅ ናት። እንደገና ደግሞ ያገባች ከሆነች ደግሞ ከወሊድ ጋር በተያያዘ በቃ ችግሮች አሉ። በወሊድ ምክንያት ተደጋጋሚ የወሊድ እንትን ካለ እንደዚህ ቆሞ የመሄድ የመቆም የምን ችግር ትንሽ ችግሮች ሊኖሩ ይችላሉ። ከጤና አግባብ ማለት ነው። እና በእነዚህ በመሳሰሉ በተለያዩ ምክንያቶች ምንም ይሁን ለሴት ልጅ አክብሮት መታየት አለ። የአሁኑ ወጣት ግን እንደማየው ከሆነ ጉዳዩ አይደለም፣ እሱ ቁጭ ብሎ ሴቷ ቆማ በቃ አይነት ነገር አይ ይሄ ነገር አለ። እንግዲህ እኔ ከማያቸው ጎላ ብሎ የሚታዩኝ የግንኙነት ችግሮች እነዚህ ናቸው።
በማንኛውም ጫፍ ሲጎዳ ማህበረሰብ እንደ ራስሽ ድሮ እንደ አድዋ እንዳልነው ማለት ነው ወይ ብል እንደወጣ ነው። ማንኛውም አካባቢ ሲጎዳ ሁላችንም ስሜት ሸክላ ያደረግን ይገባል። መተሳሰብ፣ መፋቀር ወሸል አይደለ። ከአሁኑ ደግሞ ጥሩ ነገር አለ። እንደውም ያን የድሮ ያለ እውቀት ያለ ትምህርት ነው። አሁን እስክሪብቶ በታክሲ ተሄዶ ነው የሚማረው አይደለ። ድሮ ቢያንስ ቢያንስ 6 እና 10 ኪሎ ሜትር በእግር ተሄዶ ነው የሚማረው። 10ም 5ም 6ም ደርሰህ ግን ለሀገርህን ታገለግላለህ። አሁን ለ scholarship ብላችሁም እዛ እየቀራችሁ አገር አስተምራ እዛው በርገር Black Forest White Forest ለምዳችሁ እዛ እየቀራችሁብን እና አደራ አትቅሩ ተምራችሁ ነው የምለው።
አዎ፣ የዘመናችን ችግር ትልቁ ችግር ምንድን ነው? የሀገር ፍቅር ስሜት ነው። እኔ በወታደር ውስጥ ወደ 12 ዓመት አገልግያለሁ። የደርግ ወታደር የሚባለው ማለት የቀድሞ ጦር ነኝ እና ስለዚህ በዛን ጊዜ ፍቅር አለ፣ በጣም ፍቅር አለ፣ መተሳሰብ አለ፣ ለሀገር መቆርቆር አለ። እና ስለዚህ ዛሬ ይሄ ነገር እየጠፋ ነው ያለው። ለሀገር ተብለው የሚነሳሱ ደግሞ ለሀገር ምንም የበጁት ያመጡት ነገር የለም። ስለዚህ ዝም ብሎ ብቻ እኔ ወክያለሁ፣ ተወክለሃል፣ አንተ ነህ፣ እኔ ነኝ የሚለው ሁኔታ ይሄ ሀገርን የሚያጠፋ ነገር ነው። እባካችሁ አሁንም ቢሆን የምጠይቀው ምንድን ነው? ለሀገራችሁ ቁሙ፣ ለባንዲራችሁ ቁሙ፣ ለክብራችሁ ቁሙ። እና ስለዚህ እንከባበር፣ በሃይማኖት እንከባበር፣ በዘር እንከባበር። ስለዚህ ዘር እኛ መተዋወቂያችን ነው እንጂ ከዛ በተረፈ ሀገርን የሚያጠፋ መሆን የለበትም። እና ስለዚህ አሁንም ቢሆን ያለውን ችግር ሁሉ በሰላማዊ መንገድ ለመፍታት ሁላችንም ጥረት እናድርግ። ሰላምን ከፈለግናት ሰላም ትመጣለች። ሰላምን ካልፈለግናት ግን ሌላ ሰው ጣልቃ ገብቶ ደግሞ ጭራሽ ያባላናል። እባካችሁ እችን የመሰለች ውብ ሀገራችንን አናጥፋ። እንደተከበረች፣ እንደተጠበቀች እንድትጠበቅ ፍቅር ይኑረን፣ ሰላም ይኑረን፣ ሁላችንም እንተጋገዝ። ኢትዮጵያውያን እኛ ደግሞ ተጋግዘን የምንኖር ህዝቦች ነን፣ የኖርም ህዝቦች ነን እስከ ዛሬ ድረስ። ስለዚህ አሁንም ቢሆን ያ ዘመን እንዲመጣ እመኛለሁ። ስለዚህ አሁንም የሚካሄደው ነገር ጥሩ ይዘት ነው ያለው እና ስለዚህ በመንግስት በኩልም ያለው ሁኔታ ይስተካከል። ያሉ ጥያቄዎችም ካሉ እነዛ ጥያቄዎች የሚፈቱበት መንገድ ይፈለግ እና ስለዚህ አሁን የምፈልገው ሰላም ለኢትዮጵያ፣ ሰላም ለሀገራችን። አሁንም ሰላም ለሰላም ስንል ነው እግራችንን ያጣነው በክራንች የምንሄደው እና ስለዚህ ለኢትዮጵያ ስንል ነው፣ ለኢትዮጵያ ክብር ስንል ነው እና ስለዚህ አሁንም ቢሆን ኢትዮጵያችንን አላህ ይጠብቅልን፣ አላህ ሰላም ያድርግልን እና ስለዚህ የተመረቀች ሀገር ናት። ሙስሊሙ ቢሆን በሙስሊም በኩልም የመጀመሪያው እስልምናን በሀገር ውስጥ የተቀበለች ሀገር ናት። ተሰደው የመጡ ሙስሊሞችን የተቀበለች ሀገር ናት እና ስለዚህ አሁንም ቢሆን በክርስትናም በኩል ያሉ መናንያን በሙሉ ዛሬ ቅጠል እየበሉ ስለ ሀገራቸው ነው የሚጸልዩት እና ስለዚህ እባካችሁን ቆም ብላችሁ አስቡ። ሀገራችንን እንጠብቅ፣ ባህላችንን ወጋችንን እናሳድግ እና ስለዚህ ይሄ አስፈላጊ ነገር ነው ለእኛ። ሀገራችን በጣም ሀብታም ናት። አላያችሁትም? እኔ የቀረኝ ቦታ የለም፣ ሁሉንም አይቻለሁ። በጣም ሀብታሞች ነን። እባካችሁ አንጣ። አሁንም እባካችሁ ይህን ሀብት አንጣ። ሰላም ለኢትዮጵያ፣ ሰላም ለሕዝባችን።
ያው አሁን እንዳልሽው እርስ በርስ መከባበር ምናምን ቀርቷል፣ እንደ በፊቱ አይደለም። ያው የመቀናናት ምናምን እና እሱም ያው ታላላቆችን ማክበር ምናምን ራሱ የምታየው አብዛኛውን የወረደ ነው። ለምሳሌ አሁን ታክሲ ላይ እንኳን ብናይ ምሳሌ አሮጊት ትልቆች ቆመው ምናምን እኛ ተቀምጠን ምናምን እንመጣለን። ማለት ይሄ በቃ ከትውልዱ እንትን እያለ መሄዱን ነው። ስለዚህ ያው መከባበር እንዳለብን ምናምን እንትን ማለት አለብን።
እሺ፣ ምን ምን ችግር አለሽ?
እሱም አዎ ልክ ነው እሷ የተናገረችው። ከዛም የበለጠ ደግሞ አሁን አባት ልጁ ላይ መደፈር በጣም አሁን እየተስፋፋ ነው። በጣም የሚያስፈራ ማለት ነው። መከባበርማ ጭራሽ የለም፣ እንደውም የማይታሰብ ነው። ታክሲ ላይም ይሁን መንገድ ላይም ይሁን ለታላቃችን ብለን ቦታ የምንሰጠው ጭራሽ የለም። ሰው እሱን እንትን እያለ አይደለም። አሁን ደግሞ እሱን ደግሞ more የምናገረው መደፈር፣ አሁን መደፈርማ ጭራሽ በቃ ዛሬ የምናየው ሌላ፣ ነገ የምናየው ሌላ፣ በጣም የሚያስፈራ ሁኔታ እየሄደ ነው። እሱን ነው የምለው።
አለመከባበር ነው ችግሮች። በቃ አለመከባበር፣ ኢጎ፣ የበታችኝነት ስሜት፣ ዘረኝነት፣ እንደዚህ አይነት ነገሮች ለሰው ልጆች ጠንክ ናቸው ብዬ አስባለሁ።
እሺ፣ ለእነዚህ ችግሮች ደግሞ መፍትሄ ምንድን ነው ብለህ ታስባለህ?
ሰዎች እርስ በርሳቸው ቢከባበሩ፣ ቢረዳዱ፣ ቢተጋገዙ፣ ፍቅር ቢኖራቸው ሁሉ ነገር ይስተካከላል ብዬ አምናለሁ።
ያው ሁላችንም እርስ በርስ በፊት አንዱ የአንዱን ብሔር አንዱ ደግሞ የአንዱን ሃይማኖት አክብሮ ተከባብሮ ነበር የምንኖረው አይደለ? አንዱ የአንዱን ማንነት፣ ባህል አክብሮ እርስ በርሳችን ተከባብረን ነበር የምንኖረው። አሁን ላይ ግን እነዛ ነገሮች በጣም የተሸረሸሩ ይመስለኛል። ስለዚህ እርስ በርስ አሁን በፊት እንደነበረው አባቶቻችን እናቶቻችን እንዳሳለፉት እርስ በርሳችን የመከባበሩ፣ አንዱ የአንዱን ነገር ያለ መንካት የማክበር ነገሩ ቢቀጥል የተሻለ ነው ብዬ አስባለሁ።
አሁን ሁለቱም ያልኳቸው ነገሮች አንደኛ ወላጆች ልጆቻቸውን በደንብ ማስተማር፣ ማሳወቅ፣ በፊት የነበረውን ሁኔታ በአክብሮት ሊያገኙት የሚችሉትን ምርቃት፣ ጥቅም ያንን ነገር ወላጆች ማስተማር አለባቸው፣ ማሳየትም አለባቸው።
ወላጆች አሁን እኔ ልጆች እንደዚህ ከኔ ጋር የሚሆኑ ከሆነ ማክበር የሚገባኝን ነገር በቃ ማሳየት አለብኝ፣ በተግባር ማለት ነው። አሁን እኔ ከእኔ እድሜ በላይ የሆኑ ሰዎች ወይም ደግሞ አቅመ ደካሞች ሴቶች ከሆኑ ደግሞ በምንም መልኩ ቢሆን በእኔ እድሜ ሴትየዋ በጣም ወጣት ካልሆነች በስተቀር አክብሮት ማሳየት አለብኝ፣ እንድትቀመጥ የማድረግ በዚያ በማሳየት ማለት ነው። ቤትም ውስጥ መምከር፣ ቤተክርስቲያን መውሰድ፣ የቤተክርስቲያን እንትን ቤተክርስቲያንም መስጊድም በዛ እየሄዱ ስነ ምግባር እንዲኖራቸው ማድረግ። በትምህርት ቤት ውስጥ ደግሞ እንደ ድሮ የግብረ ገብነት ትምህርቶች ደግሞ መኖር አለባቸው። በትምህርት ቤት ግብረ ገብነት ትምህርት ከተሰጠ ህፃናቱ እየታነጹ ያድጋሉ። ልክ እንደ ትምህርት እንደ ማንኛውም ትምህርት አድርገው ያንን ነገር ይወስዱታል፣ ወደ ተግባር ሊሄዱ ይችላሉ የሚል ግምት አለኝ።
እኔ መፍትሄ ምን ብዬ የሚያስበው በቃ ህግ መውጣት አለበት፣ ውሳኔ መውጣት አለበት። እንደዚህ ከሆነ እንደዚህ መሆን አለበት፣ እንደዚህ ከሆነ እንደዚህ መሆን አለበት ተብሎ ህግ ካልወጣ በስተቀር ይሄ እየተስፋፋ ይሄዳል። በቃ በመጥፎ ቦታ የሚከተው ሁኔታ ነው የሚሄደው ብዬ ነው የሚያስበው።
ያው መፍትሄው እኛ ያው ታላላቆችን ማክበር፣ እኛ ታናናሾቹ ከተማርነው አንጻር ታላላቆች ቢያጠፉ ምናምን እኛ ያው ማክበር፣ የተማርነውን ደግሞ ያው በተግባር ላይ ማዋል፣ የተለያዩ ሚዲያዎች ምናምን መከታተል፣ አሁን ስለዚህ ስለ ሳይኮ ምናምን እንትን የሚሉትን እና ደግሞ ጓደኞቻችንን ምናምን ከትንሾቹ ህፃን ተነስተን እነሱን ማክበር እንዳለብን።
እናመሰግናለን። Thank you። እናመሰግናለን።
በሰውነቱ ብቻ ቢከባበር ቢፋቀር፣ ሰው ሰው በመሆኑ ብቻ በቃ ቢረዳዳ ጥሩ ነው ብዬ አስባለሁ። ጥሩ ነገርም ይመጣል ብዬ እጠብቃለሁ።
ያው መፍትሄው ምንድን ነው ማለት እስከ ዛሬ ድረስ አባቶቻችን እንዴት ነበረ ሲከባበሩ የነበሩት፣ ከምን አንጻር ነበረ የሚለውን ወደኋላ መለስ ብለን ብናይ የተሻለ ይመስለኛል። ትልቁ ነገር ደግሞ ቤተሰብ፣ መምህር፣ አካባቢው፣ ማህበረሰቡ ስለ አንዱ ስለ አንዱ ነገር ጥሩ ነገር ማውራት፣ የተሻለ ነገር ማውራት። አሁን ብዙ ጊዜ እንትን እያለን ያለው ነገር ምንድን ነው? አንዱ ስለ አንዱ ጥሩ ነገር አያወራም አይደለ? እንትና እንዲህ አድርጓል፣ እንትና ወደዚህ ወጥቷል፣ በዚህ ገብቷል የሚባል ነገር አለ። እሱ ነገር ቀርቶ ሁላችንም የራሳችን የሆነ quality አለን። ሁሉም ብሔር፣ ሁሉም ሃይማኖት የራሱ የሆነ ነገር አለው። ስለዚህ ያንን እርስ በርሳችን ተከባብረን አክብረን ብንኖር የተሻለ ነው ብለን ለሀገራችን የተሻለ ነው ብለን እናምናለን እና ይህን ደግሞ መስራት የሚችለው ወላጅ፣ ቤተሰብ፣ መምህር፣ አካባቢ ይመስለኛል እና እዚህ ነገር ላይ በጣም ቢሰራበት ደስ ይለኛል።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስሉ ነበረ። ያው ጥሩ ነገር አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። መልካም ሳምንት።